يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ከረሱል ዓለይሂ ሰላቱ ወሰላም ሐቆች መካከል ወሚን ሕቁቂሂ አለ፣ ከሱ ሐቆች መካከል ነው አለ። አሃ ደሚር ወደ ረሱል ዓለይሂ ሰላቱ ወሰላም ነው የሚመለሰው። ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሐቆች መካከል ነው አለ። ምኑ? መሐበቱሁ፣ እሱን መውደድ፣ እሳቸውን መውደድ ከምን የበለጠ? አክሰረ ሚነል ዋሊዲ፣ ከአባት የበለጠ፣ ወይም ዋሊድ የሚለው ከእናትም ጋር የበለጠ ማለት ነው። ከቤተሰብ የበለጠ ብለን የምንፈስረው ችግር የለም። ግን ዋሊድ ቀጥታ የሚወርደው አባት ላይ ነው። ግልጽ ነው። ይሄን ለፍዝ ለምን ተጠቀመ ካላችሁ ረሱል ዓለይሂ ሰላቱ ወሰላም የተጠቀሙት ለፍዝ ስለሆነ ነው። እኔ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን ብሎ ነው የተጠቀሙት። ረሱል ወዋሊዲሂ ብሎ ስለተጠቀሙት ነው እዚህ ጋር በዚህ መልኩ የተጠቀመው እንጂ ከማንኛውም ሰው በላይ መሐበቱሁ እሱን መውደድ ነው። የአላህን መልእክተኛ አክተራ አብዝቶ፣ ይበልጥ አብዝቶ፣ superlative degree ነው። ሚነል ዋሊዲ ከአባት አብዝቶ መውደድ፣ ወልወለዲ ከልጅም አብዝቶ አስበልጦ መውደድ ነው። ማንን? ረሱልን ዓለይሂ ሰላቱ ወሰላም። ይሄ ከሳቸው ሐቅ ስምንተኛው ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ላ ዩእሚኑ አሉ። ያኒ ላ የክተሚሉ ኢማኑሁ ማለት ነው። ኢማኑ የተሟላ አይሆንም አሉ። ማን? ዓብዱን አንድ ባሪያ፣ ሐታ አኩና እኔ እስክሆን ድረስ አሉ። ምን እስክሆን ድረስ? አሐባ ይበልጥ ተወዳጅ፣ ይሄም superlative degree ነው፣ ግልጽ ነው። ከማንኛውም በላይ ይበልጥ ተወዳጅ፣ ኢለይሂ ወደሱ እስክሆን ድረስ ተወዳጅ፣ ከምን የበለጠ? ሚን አህሊሂ ከቤተሰቡ። ቤተሰብ ሲባል ይሄ ዓም ነው ማለት ነው። አባት፣ እናት፣ ልጅ፣ ሚስት፣ ሁሉም ለሱ ቅርብ የሆኑ ቤተሰቦች የሚባሉት በአጠቃላይ እዚህ ውስጥ ይገባሉ። ብዙ ጊዜ አህል ሲባል ሚስት ላይ ነው የሚወርደው፣ ግልጽ ነው። ከዛም የበለጠ ሌሎችንም ያጠቃልላል። ና ወማሊሂ ከንብረቱ የበለጠ እኔ እሱ እስከ ዘንድ እስክወደድ ድረስ አሉ። ወናሲ አጅመዒን ከሰዎች በአጠቃላይ የበለጠ እኔ ወደሱ ተወዳጅ እስክሆን ድረስ የአንዳችሁ ኢማን ወይም የአንድ ባሪያ ኢማን ምን አይሆንም አሉ ረሱል ሰለም፣ ምን አይሆንም? አይሟላ፣ ሙሉ አይሆንም አሉ። ስለዚህ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም መውደድ አስፈላጊ ነው። እዚህ ጋር የምጠቁማችሁ ነገር የአላህን መልእክተኛ ለመውደድ ያ ጀማ ማንነታቸውን ማወቅ ያስፈልጋል። አያስፈልግም? አያስፈልግም? ማንነቱን የማታውቀውን ሰው መውደድ አትችልም። ይቻላል? ዝም ብሎ የወሬ ውዴታ ሊሆን ይችላል። የረሱል ዓለይሂ ሰላቱ ወሰላም ሐቂቂ የሆነ ውዴታ በቀልባችን ውስጥ እንዲፈጠር ከፈለግን የእሳቸውን ታሪክ ማጥናት ማወቅ አስፈላጊ ነው። ግድ ነው። በቃ አንድን ሰው መውደድ የምችለው ስለሱ የምታውቀውን ሰው ነው። እኔ እሱን ተነስቼ መውደድ የምችለው ወይም የምወደው ለምንድን ነው? ባህሪውን ስለማቅ፣ ሁኔታውን ስለማቅ፣ ግልጽ ነው። ምን አይነት ሰው እንደሆነ ስለማቅ ነው። መጥፎ ነገር እንደሌለበት በደንብ ስገነዘብ ነው። ያንን ለመገንዘብ ደግሞ ከሱ ጋር መቀራረብ፣ መተዋወቅ ያስፈልገኛል። ረሱል ሰለም በህይወት የሉም። ሂደን እሳቸው ጋር ስለሳቸው ባህሪ እሳቸው ጋር ኑረን ማወቅ አንችልም። ግን የእሳቸው ታሪክ አለ አይደለም? አይደለም? አላህ ስለሳቸው የተናገረውን፣ ሰሓባዎች፣ ዑለማዎች ስለሳቸው የጻፉትን ታሪኮች አንብበን የእሳቸውን ውዴታ ወደ ቀልባችን፣ ሐቂቂ የሆነ ውዴታ፣ ሁሉም ሰው ረሱል ሰለምን ይወዳል። ግን ትክክለኛ የሆነ ውዴታን ለማግኘት ስለሳቸው ማወቅ ያስፈልጋል ማለት ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም የአንድ ሰው ኢማን፣ አንድ ባሪያ ኢማኑ የተሟላ አይሆንም እሱ ውስጥ ያለኝ ለእኔ ያለው ውዴታ ከንብረቱ ከቤተሰቡና ከሰዎች በአጠቃላይ እስኪበልጥ ድረስ አሉ። አኽረጀሁ ሙስሊም፣ ሐዲሱ ሰሂህ ነው። ኢማሙ ሙስሊም ናቸው የዘገቡት። ይሄ ስምንተኛው ሐቃቸውን። ዘጠነኛው የረሱል ዓለይሂ ሰላቱ ወሰላም ሐቅ ተዕዚሙ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ማላቅ ነው። ተዕዚሙ ማላቅ ነው። አነቢይ የአላህን ነቢይ፣ ወተውቂሩሁ እሳቸውን ማክበር ነው። ረሱልን ዓለይሂ ሰላቱ ወሰላም ማላቅና ማክበር ከእሳቸው ሐቅ መካከል ነው። ቃለ ተዓላ አላህ ስብሓንሁ ወተዓላ ምን አለ? ፈለዚነ አመኑ ብሂ አለ፣ እነዚያ ያመኑት ብሂ በሱ ያመኑትና ወዐዘሩሁ ቢማዕና ወቀሩሁ ወዐዘሙሁ ማለት ያላቁትና ያከበሩት አለ። ወነሰሩሁ እሱን የረዱት አለ። ወተበዑ የተከተሉት አኑራ ብርሃንን አለዚ ኡንዚለ መዐሁ ከሱ ጋር የወረደውን ብርሃን እሱ ይዞት የመጣውን ብርሃን የተከተሉት ኡላኢከ እነዚያ አለ አላህ ስብሓነሁ ወተዓላ። ኑር እያለ ያለው ቁርአንን ነው። ግልጽ ነው። ሙሐመድ ይዞ የመጣውን ብርሃን የተከተሉት ሙሐመድን የረዱት ሰሓባዎች ሹፉ፣ ግልጽ ነው። ያመኑትና እሱን ያከበሩና ያላቁ ሰሓባዎች ኡላኢከ እነዚያ ናቸው። ሁሙል ሙፍሊሁም ለተእኪድ ነው የመጣው። ኡላኢከ ልሙፍሊሑን ቢል ይበቃ ነበር። ሁም ለተውኪድ ነው የመጣው። እነሱ ናቸው። ማን? አልሙፍሊሑን የተሳካላቸው ማለት እነሱ ናቸው። Successful የሆኑ ሰዎች ማለት እነሱ ናቸዋል። ግልጽ ነው አይደል? ያ ጀማ ግልጽ ነው። ስለዚህ አላህ ሱብሓነሁ ወተዓላ አንድ የስኬት መንገድ ከዚሁ ተቃራኒ የሆነ ሰው እኮ የከሰረ ሰው ማለት ነው። የከሰረ ሰው ደግሞ መሆን አይፈልግም አንድ ሙስሊም። ግልጽ ነው። ሙስሊም ሙፍሊሕ ነው መሆን ያለበት። ሙፍሊሕ ለመሆን ደግሞ የአላህን መልእክተኛ ማላቅና የአላህን መልእክተኛ ማክበር እንደ አንድ ነገር ነው የመጣው ማለት ነው። ግልጽ ነው ያ ጀማ። ስለዚህ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ማላቅና ማክበር እሳቸው ከኡማቸው ላይ ያላቸው ሐቆች መካከል ነው ማለት ነው። እንደ ተራ ሰው አለ ረሱል ሰለምን ሰው ናቸው፣ እኛም ሰው ነን፣ ምን ይለየናል የሚል አቋም የመያዝ ደረጃ ላይ ይደርሳል አንዳንድ ሰው። ስህተት ነው ያ ጀማ። እንኳን ረሱል ሰለም አይደሉም በሰሓባዎች ላይ እንደዚህ አይነት አቋም መያዝ ትክክል አይደለም። ገና ሐቁ ሰሓባ እንማራለን። ግልጽ ነው፣ ግልጽ ነው ያ ጀማ። ማላቅ ደረጃ መስጠት፣ አላህ ያከበራቸውን ደረጃ መስጠት፣ ግን ድንበር አለማለፍ በተባለው መልኩ ድንበር ማለፍ ደግሞ አይፈቀድም ማለት ነው። ሌላኛው አስረኛው ነጥብ ለሳቸው ሐቅ የሆነው ሌላኛው ነጥብ ኢትባዑ ነቢይ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ መከተል ነው፣ ነቢዩን መከተል ነው። ወልኢቅቲዳኡ ብሂ እሳቸውን መከተል ነው። ተመሳሳይ ነው ትርጉሙ። ዛሂረን ግልጽ በሆኑ ሁኔታዎች፣ ዛሂር ማለት በሚታዩ ነገሮች፣ በአሰጋገድ መከተል፣ በአጿጿም መከተል ግልጽ ነው። የሚታዩ ነገሮች ሐጅ በሐጅ አደራረግ በዒባዳዎች ላይ እሳቸውን መከተል፣ በአለባበስ እሳቸውን መከተል፣ ግልጽ ነው። በአመጋገብ እሳቸውን መከተል፣ ዛሂር የሆኑ ነገሮች የሚታዩ ነገሮች ላይ እሳቸውን መከተል፣ ወባጢነን ድብቅ በሆኑ ነገሮች እሳቸውን መከተል፣ በአላህ ፍራቻ የእሳቸውን መንገድ መሄድ ድብቅ ናቸው። በመሐባ የእሳቸውን መንገድ መከተል። በምን አይነት መልኩ ነው ረሱል ሰለም ሲኖሩ የነበሩት? እሳቸው ማዕነዊይ በሆኑ ወይም ደግሞ ድብቅ በሆኑ ነገሮች ላይ ይኖሩበት በነበረው ለመኖር ጥረት ማድረግ ወይም እሳቸውን መከተል እሳቸው ከኡማቸው ላይ ካላቸው ሐቅ መካከል ነው። ወዐደሙ ልኢብቲዳዕ አዳዲስ ነገሮችን በዲን ውስጥ አለማምጣት፣ ፊ ዲኒሂ በዲናቸው ውስጥ በረሱል ዓለይሂ ሰላቱ ወሰላም ዲን በሆነው በእስልምና ውስጥ ቢድዓ አለማምጣት፣ አዳዲስ ነገሮችን አለማምጣት፣ እሳቸው ያልሰሩትን ስራ አለመስራት። ግልጽ ነው ያ ጀማ፣ ግልጽ ነው። ዒባዳ ነው ብሎም ቢሆን ኸይር ነው ብሎም ቢሆን ጥሩ ነው ብሎ አስቦም ቢሆን እሳቸው ያልሰሩትን ኸይር ነገር ዒባዳ ተውቂፍይ ነው ያ ጀማ። ዒባዳ ተውቂፍይ ነው። ተውቂፍይ ማለት ሻሪዕ አለው፣ የራሱ የሆነ ደንጋጊ አለው። ማን ነው የዒባዳ ደንጋጊ? አላህ ነው፣ ረሱል ዓለይሂ ሰላቱ ወሰላም ነው። አንድ ሰው መጥቶ የፈለገ ቢያምር ዒባዳው ይሄ ዒባዳ ነው፣ ይሄ ጥሩ ነገር ነው፣ አላህ ይወደዋል ብሎ አላህ የሚወደውን አላህ በማይፈልግ ወይም ያለውን ዒባዳ ረሱል ዓለይሂ ሰላቱ ወሰላም ካደረጉት መንገድ ውጭ በሌላ አዲስ መንገድ ዚክር ማድረግ የራሱ system አወጣና መጣ። ግልጽ ነው፣ ግልጽ ነው ያ ጀማ። የሆነ ሰው እዛ ጋር ቆሞ ዚክር ያስብላል፣ ሌላው ተከትሎት ይላል። በዚህ አይነት መልኩ ከረሱል ሰለም ያልተገኘ ከሆነ ያ መንገድ ቢድዓ ማምጣት ነው፣ የተወደደም እንኳ ቢሆን። ግልጽ ነው። ዒባዳ ተውቂፍይ ነው ማለት ይሄ ነው። እሳቸውም በዚህ አይነት መልኩ መከተልና እሳቸው ካስቀመጡት መንገድ ውጭ የሆነን አዲስ ነገር በዲናቸው ላይ አለመጨመር እሳቸው ከኡማቸው ያላቸው ሐቅ ነው። ቃለ ተዓላ አላህ ሱብሓነሁ ወተዓላ እንደዚህ ይላል። ምን አለ? ለቀድ ካነ አለ። ለቀድ ተሕቂቅ ነው። ለቀድ በእውነት ካነ ሁኗል፣ ለኩም ለእናንተ አለ፣ ለእናንተ ለሙስሊሞች في رسول الله በአላህ መልእክተኛ ውስጥ أسوة መከተል፣ حسنة ጥሩ የሆነች أسوة ወይም መከተል አርአያ ሆኖላቸዋል አለ። ለማን? ለየትኛው አይነት ሰው ነው መከተል መንገድ የተደረገው? لمن كان ለሆነ ሰው። ምን የሆነ ሰው? يرجو الله አላህን የሚከጅል ለሆነ ሰው። ከአላህ የሆነ ነገር ማግኘት ክጃሎት አለኝ የሚል ሰው ማንን ነው መከተል ያለበት? ሙሐመድን عليه الصلاة والسلام። واليوم الآخر መጨረሻውን ቀን የሚከጅል፣ በመጨረሻው ቀን ነጃ መውጣትን የሚከጅል፣ وذكر الله አላህን የሚያስታውስ፣ كثيرا አብዝቶ የሚያስታውስ ሰው ለሱ ምን ሆኖለታል አለ? የአላህን መልእክተኛ መከተል ውስጥ ጥሩ የሆነ አርአያ ሆኖለታል አለ። ወየሽመሉ ዛሊከ እሳቸውን መከተል ደግሞ ምንን ሰብስቦ ይዛል ከተባለ የሽመሉ ይሰበስባል። ዛሊከ እሳቸውን መከተል ሰብስቦ ይዛል። ምንን? ጣዓቱ ረሱል ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ መታዘዝን ሰብስቦ ይዛል። ፊማ አመራ ባዘዙት ነገር ላይ መታዘዝን ሰብስቦ ይዛል። ያዘዙት ነገር ማለት የከለከሉትም በዚህ ውስጥ ሊገባ ይችላል። መታዘዝ ሲባል አንድ ሰው ተው ሲባል ቢተው ታዘዘ አይባልም? አይባልም? ያ ጀማ ጥያቄ ተው አትንካ አሉ። ተውና ተመለሰ፣ አልነካም። ምን አደረገ ነው ይባላል? አመፀ ነው ታዘዘ ነው ይባላል? ታዘዘ። ስለዚህ ይሄ ሁለቱንም ይይዛል። ጣዓቱ ረሱል ሰለላሁ ዐለይሂ ወሰለም ጣዓቱሁ ፊማ አመረ እሱን ላይ የቀራችሁት ወጅቲናቡ ማ ነሃ ዐንሁ ወዘጀረ የሚለውንም ይይዛል። ግን ለይተንም ብናይ ምንም ችግር የለውም ማለት ነው። ጣዓቱ ረሱል ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ መከተል ፊማ አመረ ባዘዘው ነገር ውስጥ መከተልን በውስጡ ይዛል። መከተል የሚባለው ነገር ቃለ ተዓላ አላህ ምን አለ? ወአጢዑ ረሱለ መልእክተኛውን ታዘዙት አለ። ለምን? ለዓለኩም ቱርሐሙን ረሕመት ይደረግላችሁ ዘንድ አለ። ግልጽ ነው። እዝነት ይደረግላችሁ ዘንድ ከፈለጋችሁ መልእክተኛውን ታዘዙ አለ። አጢዑ አምር ነው አይደል? አይደለም ያ ጀማ? አምር አስሉ ምንድነው ብለናል? የአላህን መልእክተኛ መከተል ሙስተሐብ ነው ዋጅብ ነው? ዋጅብ ነው። ለምን? በአምር ነው የመጣው። ፈህምቱም ያ ጀማ? ሰዎች ወደ ተለያየ ሱና ሲባል ወደ ተለያየ direction እንደሚወስዱት አይደለም። ባለፈው እንዳልነው ማለት ነው። ግልጽ ነው። أطيعوا الرسول ብሎ አላህ ቁርአን ውስጥ ተናግረዋል። በቃ ታዘዙት ብሎ አላህ በቁርአን ውስጥ ትእዛዝ አድርጎ ካመጣ ደግሞ እሱን መታዘዝ ግዴታ ነው። የአላህን መልእክተኛ መታዘዝ ግዴታ ነው ባዘዙት ነገር ላይ ማለት ነው። ይሄን ይይዛል በውስጡ። በተቃራኒው ደግሞ اجتناب መራቅንም ይይዛል። ما نهى عنه النبي صلى الله عليه وسلم የአላህ ነቢይ ከሱ የከለከሉትን ነገር መራቅም በውስጡ ይይዛል። ምን መከተል ያዘዙትን መታዘዝ ብቻ ሳይሆን የከለከሉትንም መከልከል በውስጡ ይዛል። አላህ ምን አለ? ቃለ ተዓላ ወማ አታኩም ረሱል መልእክተኛው የሰጣችሁን ነገር አለ። ማ اسم موصول بمعنى الذي ነው። الذي آتاكم الرسول ማለት ነው። ያን መልእክተኛው የሰጣችሁን ነገር ማለት ነው። فخذوه ውሰዱት አለ። وما نهاكم እሱ ከሱ የከለከላችሁን ነገር ደግሞ عنه ከሱ የከለከላችሁን ነገር ደግሞ فانتهوا ተከልከሉ አለ። ናህይ ነው የመጣው። ግልጽ ነው። ተከልከሉ ትእዛዝ ነው በቃ። ስለዚህ እሳቸው የከለከሉትን ነገር መከተል መከልከልም ግዴታ የሚሆን ነገር ነው ማለት ነው። ከዚህ ውጭ የሚቀሩ ነገሮች አሉ። በሌሎች ሐቆች ላይ አምጥቷል። ረሱል ሰለም የተናገሩት ንግግር ሳዲቅ ናቸው በተናገሩት ብሎ ማመን፣ ጣዓቱ ፊማ አመረ ወተስዲቁ ፊማ አኽበረ ወጅቲናቡ ማ ነሃ ዐንሁ ወዘጀረ ወአላ ያዕቡደ አላህ ኢላ ቢማ ሸረዓ የሚለው ደግሞ ወአላ የብተዲዕ የሚለው ውስጥ ተካተዋል። ለዛ ነው አራቱን ነገር ጠቅለል አድርጎ በሁለቱ ውስጥ ያጠቃለለው ማለት ነው። ግልጽ ነው፣ ግልጽ ነው ያ ጀማ። አንድ ሰው መጀመሪያ አንተ የምትናገረውን ነገር ትክክል ነው ብሎ ሲያስብ ነው አንተ የምታዘውን የሚታዘዘው አይደለም እንዴ? አንተ የምትከለክለው ትክክል ነው እውነት ነው ብሎ ሲያስብ ነው አንተ የከለከልከውን ነገር ምን የሚያደርገው። ስለዚህ እዚህ ውስጥ ይጠቃለላል። ምን ማለት እሳቸው የተናገሩት እውነት ነው ብሎ መመስከርም ይሁን እሳቸው ካወጡት መንገድ ውጭ ሌላ መንገድ አውጥቶ ዒባዳ አለማድረግም በዚህ ውስጥ ይጠቃል። ኢትባዕ ካለ ኢብቲዳዕ ተቃራኒው ስለሚሆን ኢትባዕ ከታዘዘ ኢብቲዳዕ ደግሞ ይከለከላል ማለት ነው። ፈሂምቱም? ግልጽ ነው ያ ጀማ። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله.
أخرجه مسلم.